ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ። ከፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ጋር ዋልታ ቴሌቪዥን ወደ እናንተ የሚያደርሰው ዝግጅት ነው። በባለፈው ሳምንት የሙስና ወንጀል ማለት ምን ማለት ነው፣ የሙስና ወንጀል ጥቆማዎች በምን መልኩ መቅረብ ይችላሉ የሚለውን ሀሳብ አንስተናል። ዛሬ ደግሞ ከዚሁ ጋር ተያይዞ የሙስና ወንጀል ጥቆማዎች ከደረሱ በኋላ በምን መልኩ ነው የምርመራ ሂደት የሚካሄድባቸው፣ ከዛ በኋላስ ምን አይነት የህግ ውሳኔዎች ሊሰጡ ይችላሉ የሚለውን ነገር እያነሳን ቆይታ የምናደርግ ነው የሚሆነው። ቆይታችሁ ከኛ ጋር ይሁን። የሙስና ወንጀል የምንለውንና አስተዳደራዊ ችግሮች የምንላቸውን አለመለየት በጣም በተደጋጋሚ እናንተ ጋር የአስተዳደራዊ ችግሮች እንደ ጥቆማ እየመጡ እንደሆነ ነው የተረዳሁትና እነዚህ አስተዳደራዊ ችግሮች የምንላቸው ከሙስና ወንጀል የሚለዩበት ዋናው ነጥብ ምንድን ነው? ህብረተሰቡ ይህንን እንዴት መለየት ይችላል የሚለውን እስኪ እንየውና እናንተስ ደግሞ እንደዚህ አይነት ችግሮችን ለመፍታት ምንድን ነው እያደረጋችሁ ያላችሁት?
እንግዲህ ሁለቱ ነገሮች በእርግጥ በአንድ ይሁን በሌላ የሚያገናኛቸው ነገሮች አሉ። አሁን አስተዳደራዊ በደል ስንለው በሌላ በኩል ሙስና element የለውም ማለት ብለን አንወስድም። ለምሳሌ ሰብአዊ መብት የተጣሰ ብሎ አንዱ ቢያነሳ አንድ ጠቋሚ፣ በሌላ ግልባጩ ደግሞ የሙስና ወንጀል የለውም ማለት አንችልም። ነገር ግን እንዲያው direct በቀጥታ ለመናገር አስተዳደራዊ ጉዳዮች ለምሳሌ ካርታ ተፈቅዶልኝ እያለ requirement ኡን አሟልቼ እያለ ይሄው እየተመላለስኩ ነው ይላል አንዱ ባለ ጉዳይ ይመጣና ማለት ነው። ለተደጋጋሚ ጊዜ እመላለሳለሁ ይላል። ተፈቅዶለታል፣ መብቱ ነው። ነገር ግን ብዙ ጊዜ ይመላለሳል ይሄ ባለ ጉዳይ ይሄ ባለ ጉዳዮች ማለት ነው። ስለዚህ እዚህ ጋር ምንድን ነው የመልካም አስተዳደር ችግር አለ ማለት ነው፣ ወይም ደግሞ የማጉላላት ሁኔታ አለ ማለት ነው። በሌላ አገላለጽ ባለጉዳይ ማጉላላት በወንጀል ቅድም ባልነው በሙስና ወንጀሎች ድንጋጌ መሰረት ባለጉዳይ ማጉላላት የሙስና ወንጀል ነው ይላል። ነገር ግን ሳብ አድርገን ከዚህ ስንወስደው ግን ይሄኛው ጉዳይ more of administrative grievance ወይም አስተዳደራዊ በደሉ ያመዝናል። ስለዚህ እንደዚህ አይነት ነገር ሲያጋጥመው ህብረተሰባችን ለዚህ የተቋቋመ በአዋጅ ቁጥር 1142 የተቋቋመ የኢትዮጵያ የሕዝብ እንባ ጠባቂ ተቋም አለ። ይህ ተቋም ዋና ስልጣንና ተግባሩ ዜጎች በመንግስት ተቋማት፣ በህዝባዊ ድርጅት ተቋማት እንዲሁም ደግሞ በመንግስት የልማት ድርጅቶች ውስጥ የሚደርስባቸውን አስተዳደራዊ በደል የማጣራት ስልጣን ተሰጥቶታል። ስለዚህ ምንድነው ማህበረሰባችን እንደዚህ አይነት መሰል ጉዳዮች ሲያጋጥሙት ለዚህ ተቋም ቢያቀርብ ይሄ ተቋም መርማሪዎች አሉት፣ አስተዳደራዊ በደልን የሚመረምር መርማሪዎች አሉት እና በዛ መሰረት ከፍርድ ቤት በመለስ ማለት ነው። ለፍርድ ቤት የተያዙ ጉዳዮች ለዚህ ተቋም አይቀርቡም፣ አዋጁን በግልጽ ስለሚያስቀምጥ እና መሰል ጉዳዮችን ማቅረብ ይችላል ለዚህ ተቋም። እኛ ጋር ግን ሲመጡ አንድ ልናደርግ የምንችለው እንደዚህ አይነት መሰል አስተዳደራዊ ጉዳዮች አንደኛ በዚህ በእኛ ተቋም ሊታዩ የሚችሉ ስለማይሆኑ ምንድን ነው የምናደርገው? ስልጣኑ ላለው አካል እንልክላቸዋለን። ነገር ግን ግንዛቤ ማሳደግ ያስፈልጋል። ግንዛቤ ማሳደግ ያስፈልጋል። ምን እየሰራችሁ ነው ለተባለው የተለያየ መንገድ እነዚህ አሁን እዚህ ጋር ያሉ የግንዛቤ መፍጠሪያ እንትኖች ናቸው፣ tool ኦች ናቸው። የተለያዩ በሚዲያዎች በመጠቀም ፌስቡክ አለን፣ ድረገጽ አለን የኮሚሽናችን። በዛ ግንዛቤ ማሳደግ ዲጂታል አሰራር በመከተል በዛ ግንዛቤ ማሳደግ እንዲሁም ደግሞ ከእናንተም ሚዲያም እንዲሁም ደግሞ ከኢቢሲ ጋርም አብረን በጋራ የምንሰራባቸው ፕሮግራሞች አሉ። ልክ አንዱ ይሄ ራሱ ግንዛቤ መፍጠሪያ መድረክም ስለሆነ ቀጣይ ይሄን ግን አጠናክረን መቀጠል አለብን። ምክንያቱም ማህበረሰባችን ከጫፍ ሊሆን ይችላል የሚመጣው፣ ከዛ ከቡሌ ሆራ ወይ ከዛ ከባሌ ይሆናል የሚመጣው።
ጥቆማው ከመጣ በኋላ ሂደት ይኖረዋልና ሂደቱ ምንድን ነው የሚመስለው?
ጥሩ ጥቆማ እንግዲህ አንዴ ከመጣ በኋላ ሊሰራ የሚችለው የሙስና መከላከል ስራ ሊሆን ይችላል። ሁለተኛ የወንጀል ምርመራ ስራ ሊሆን ይችላል ማለት ነው። የሙስና መከላከል ስራው የአስቸኳይ ሙስና መከላከል ሊሆን ይችላል። ሁለተኛ የአሰራር የ system ጥናት፣ ለሙስናና ብልሹ አሰራር የተጋለጠ ከሆነ የ system ጥናት ያደርጋል ኮሚሽናችን ማለት ነው። ከዚህ በመለስ ደግሞ purely ቀደም ሲል ባለፈው እንዳነሳነው የሙስና ወንጀል ሆነው የተገኙትን ደግሞ የመተንተን ስራ እንሰራለን። ተንትነን ይሄ የሙስና ወንጀል ጭብጥ ያለው ነው። ከነማስረጃው ከፍትህ አካላት ጋር ተቀናጅተን ነው የምንሰራው። እንደሚታወቀው ያው ኮሚሽናችን የሙስና ወንጀል ምርመራ አያደርግም። ነገር ግን ተቀናጅተን እንሰራለን ከፍትህ ሚኒስቴር ከፌዴራል ፖሊስ ጋር ማለት ነው። እነዚህን የተተነተኑ ለምንድን ነው ይሄን የምንለው? የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የኢትዮጵያን የጸረ ሙስና እንቅስቃሴ የማስተባበር የመምራት ኃላፊነት ተሰጥቶታል በሕግ። ስለዚህ በዋናነት የማስተባበር ሚናውን በመስራት ረገድ በዚህ ማዕቀፍ ውስጥ የሚመጡ ጥቆማዎችን ይተነትናል። የሙስና ወንጀል የሆኑትን ትንተና ስራ ይሰራል። ለፍትህ ሚኒስቴር ይላካል። ፍትህ ሚኒስቴር እንደሚታወቀው ምርመራ የመምራት ኃላፊነት አለው። ከፖሊስ ጋር ተቀናጅቶ ምርመራዎች ይደረጋሉ። በምርመራ ሂደት እንግዲህ ያው ምርመራ ስራ የሙስና ወንጀል ምርመራ ይደረጋል። የሚያስከስስ ከሆነ ወደ አቃቤ ሕግ ይተላለፋል። አቃቤ ሕግ የራሱ ውሳኔ ይሰጣል። በስነ ስርዓት ሕጉ በተመለከቱት ድንጋጌዎች መሰረት ሂደቱ ይሄ ነው። ሂደቱ ይሄ ነው። እኛም once የላክናቸውን ጉዳዮች follow up የማድረግ፣ እነዚህ አካላትም የተላከላቸውን መረጃ ለእኛ ሪፖርት የማድረግ በኮሚሽናችን ማቋቋሚያዎች ላይ በግልጽ ተመልክቷል። የተላከላቸውን ለኮሚሽኑ ሪፖርት የማድረግ፣ የስራ አፈጻጸም ሪፖርቱን ሪፖርት የማድረግ ኃላፊነት አለባቸውና ሂደቱ ይሄ ነው። ጠቅለል ብሎ ስናየው ይህን ይመስላል።
ጥሩ። በእናንተ ደግሞ ክትትል የምታደርጉ ከሆነ እንዳለው እንከታተላለን ብላችኋል። ነገር ግን እስከምን ድረስ ነው ክትትሉ? ከዛም ከሄደ በኋላ ሌላ የሙስና ወንጀል ሊሰራ ይችላል እኮ አይደል? በዚህ ሂደት ውስጥም ማለት ነው። ይህን የሙስና ወንጀል ላለማጋለጥ የሚሰሩ ነገሮች ሊኖሩ ይችላሉ። ስለዚህ የእናንተ ክትትል እስከምን ድረስ ሊሆን ይችላል? እንደዚህ አይነት ነገሮች እንዳይከሰቱ የምትገቡበት ነገር የለም ወይ?
ሙስና ጥቆማ ከገባ በኋላ process ኡ የማከላከልና ሙስና ወንጀል መሆኑ ከተረጋገጠ ያው ለፍትህ አካላት ነው የሚሰጠው። የማክሰስ የማመርመር ሙሉ ህጋዊ ፍቃድ ያለው አካል ስለሆነ ነው። Normally ምናልባት እዛ ከሄደ በኋላ የምናደርገው ክትትል በተለይም የፌዴራል ፖሊስ ሙስናን ወንጀሉን መቀበል ይችላል። በራሱ መክሰስ የሚችልባቸው ሁኔታዎች አሉ። በእኛ በኩል ከመጣ ቅድም ባልነው መሰረት ሙስና ወንጀል ነው ብለን ከለየነው እኛ መከታተል በሚያመችን መንገድ ለነሱ እንሰጣለን። Normally ይህን በኋላ አቶ ገዙ ማብራሪያ ይሰጣሉ ብዬ እገምታለሁ። እና normally ክትትሉ አለ ማለት ነው። ለምሳሌ case ኦች አሉ። እነዚህ case ኦች ሙስና ናቸው። By the way ወደዛ ከመሄዱ በፊት የማከላከል ስራ የምንሰራባቸው ቅድም ሲገለጽ ነበር። የሙስና በአስቸኳይ ሙስና መከላከል system አለ። መደበኛ የጥናት system ኦች አሉ። በዋናነት ሙስና እንዳይፈጸም ለማድረግ ለመፈጸም ሲሄድም ደግሞ አቅጣጫው የማስጣት ስራዎች አሉ። በተለይም የግዢ ሂደቶች፣ ትላልቅ የመንግስት ግዢዎች፣ ሌሎችም ሌሎችም ቅድም ያልናቸው የቅጥሩም የተለያየ የሙስና ወንጀሎች እየተሰሩ ነው። ቶሎ ድረሱ የሚል ጥቆማ ሲደርስ የአስቸኳይ ሙስና case ን ያመጣዋል። ስለዚህ እስኪፈጸም ድረስ የሚጠበቅ ሳይሆን እዛው ባለበት ቆሞ የመጣው ጥቆማ ትክክል ነው ወይስ አይደለም፣ አሰራሩ በዋናነት አሰራሩን ያልጠበቀ ነው ዋናው። አንደኛ አሰራሩ እያለ በአሰራር አለማስራቱ ከታየ፣ ሁለተኛ ያለ አሰራር እየተሰራ ከሆነ እነዛ በሙስና ወንጀል ሆኖ ነገር ግን በአስቸኳይ ሙስና መከላከል ስር የሚወድቁ ናቸው normally ማለት ነው። ስለዚህ እዛ ውስጥ ከገባም በኋላ አንደኛ የአስቸኳይ ሙስና መከላከል ስራዎች ሲሰሩ ሂደቱ ትክክል ከሆነ እንዲቀጥሉ ይደረጋል። ምክንያቱም ሰው በማጠቆሙ ምንም የሚሆነው ነገር የለም። አሰራሩ ትክክል አሰራሩን የነበረውን አሰራር ይዞ እየተከተለ ነው የሚለው ነገር ካለ approve ይደረግና ይለቀቃል። ያሁን በጥንቃቄ ነው። ይሄን የሚወስኑት የበላይ ኃላፊዎች ናቸው። ባለሙያዎች በዚህ ጉዳይ ከተሰጠ በኋላ ለበላይ ኃላፊዎች ያቀርባሉ። Abuse እንዳይደረጉ በደንብ ይጠበቃል ማለት ነው። ይሄ case በደንብ ይጠበቃል እና ያንን ውሳኔ የመጨረሻው የበላይ ኃላፊ ነው የሚሰጠው። ስለዚህ እዛ ጋር ከደረሰ በዛው እንዲቀጥል ይደረጋል። የሚስተካከልባቸው ነገሮችም ካሉ ተስተካከሉ እንዲሄዱ case ኡ ይወስናል ማለት ነው። ቀጥታ ሙስና መሆኑ ከተረጋገጠ የዛው ይቆምና case ኡ ተቋርጦ እንደገና ጨረታ ከሆነ process ኡ እንደገና የሚመለስ፣ ቅጥር ከሆነ እንደገና እንዲቀጠር የማድረግ ውሳኔዎች፣ ሰፋፊ ውሳኔዎች ይሰራሉ ማለት ነው። ወደፊት ከማሄዱ በፊት ሙሉ በሙሉ ሙስና ከሆነ ደግሞ እንዲከሰስ የማድረግ ሁኔታዎች ናቸው እና ከመከታተሉ አንጻር ቅድም እንዳልሽው ይሄ case እንደገና ሌላ ሙስና እንዳይፈጠር የሚቆይ ከሆነ፣ የሚዘገይ ከሆነ እነዚህ ሂደቶች የት ደረሱ የሚሉን ሂደቶች በተለይም እኛ ጋር መጥቶ ወደ እነሱ የምልካቸው case ኦች የምንከታተልባቸው መንገዶች አሉ ማለት ይቻላል።
እዛ ላይ ለመጨመር እነዚህ ሶስት ተቋማት በተለይ ፍትህ ሚኒስቴር፣ ፌዴራል ፖሊስ እና እኛ ለአንድ ቋሚ ኮሚቴ ነው ተጠሪነታችን። ለሕዝብ ተወካዮች የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ተጠሪ ነን እና እዛ ላይም የምንገናኝበት በአሰራር የምንገናኝበት ስርዓት አለ። ሁለተኛ በመግባቢያ ስምምነትም እነዚህ ሶስት ተቋማት እንዴት ተቀናጅተው መስራት አለባቸው የሚለውን ነገር MOU የመግባቢያ ስምምነት ከዚህ በፊት የተፈራረምናቸው ስምምነቶች አሉ። አሁንም ያንን update በማጠናከር መልኩ ስራዎች እየተሰሩ ነው። ከዛ በተጨማሪ እንደውም አሁን በቅርቡ እነዚህ አካላት እንዴት ተቀናጅተው ስራቸው መስራት አለባቸው የሚለውን ነገር አሁን በቅርቡ ግንቦት 10 መድረክ አለን። የሕዝብ ተወካዮች ምክር ቤት የፍትህ ሕግና ዲሞክራሲ ጉዳዮች ቋሚ ኮሚቴ በራሱ initiative ያዘጋጀውና እነዚህ አካላት ሌሎችም አግባብነት ያላቸው አካላት ተቀናጅተው የክስ የሙስና መከላከል፣ የምርመራ፣ የክስና ንብረት የማስመለስ ስራዎች እንዴት ተጠናክረው መቀጠል አለባቸው የሚለውን ነገር አጠናክሮ ለመቀጠል ምክር ቤቱ በዚህ ረገድ የዘረጋው ስርዓት አለ። እኛም እዛ ውስጥ አካል ነን። ፍትህ ሚኒስቴርም፣ ፖሊስም፣ ዋና ኦዲተር የመሳሰሉ ተቋማት በጸረ ሙስና ትግሉ ሚና ያላቸው ማለት ነውና በዚህ ዙሪያ የምንከታተልበት አግባብ አለና እኛ የላክነውን እንከታተላለን። የት ደረሰ ማለት ነው። የተሰጠውን ውሳኔ follow ማድረግ እንግዲህ ተፈጽሞ ከተገኘ፣ ሌላ ያልተገባ ድርጊት ተፈጽሞ ከተገኘ ያው እንግዲህ የህግ ተጠያቂነት ነው ማለት ነው የሚቀጥለው። የህግ ተጠያቂነት የማስፈን የማስከበር ስራዎች ከሚመለከታቸው ጋር የመስራት ሁኔታ ነው የሚሆነው normally ማለት ነው። እና ግን ክትትሉ በዚህ አግባብ አለ ለማለት ነው። በተጨማሪ
ከሂደቱ በኋላ ግን ምን አይነት ውሳኔዎች ሊወሰኑ ይችላሉ? ቅጣቶች ሊኖሩ ይችላሉ? እስከምን ድረስ ነው ከባድ የሙስና ወንጀል ወይም ቀላል የሙስና ወንጀል የምንላቸው እስከምን ድረስ ነው ሊያስቀጡ የሚችሉት?
እንግዲህ በሀገራችን የወንጀል ህግ የተለያዩ ቅጣቶች አሉ። እንግዲህ ትንሹ ቅጣት 10 ቀን ነው በወንጀል ህጋችን። ይሄ ማለት አጠቃላይ መርሁን ነው እየነገርኩሽ ያለው። 10 ቀን፣ ከ10 ቀን ቀላል ቅጣት የሚባለው ከ10 ቀን እስከ 1 አመት ነው ቀላል ቅጣት የሚባለው ማለት ነው። ከባድ ቅጣት ማለትም ጽኑ እስራት ይለዋል ህጋችን። ጽኑ እስራት ከ1 አመት በላይ እስከ 25 አመት፣ የሀገራችን የቅጣት ጣራ 25 አመት ነው በነገራችን ላይ ማለት ነው። ከ25 አመት በእስራት ደረጃ ያለው ቅጣት ይሄ ነው። ከዛ ባሻገር የሞት ፍርድ ነው። እንግዲህ በሀገራችን የሞት ፍርድ በጣም rare case ናቸው የምናውቃቸው ሁለት ምናምን። ስለዚህ ይሄ ቅጣቱ 25 አመት ጣራው ነው ጽኑ እስራት ማለት ነውና በዚህ range ውስጥ ነው ቅጣት ሲጣል የራሱ መርህ አለው። የራሱ መርህ አለው። አንድ X የተባለ ወንጀል የፈጸመ ተጠርጥሮ የተከሰሰ ቅጣት ሲጣልበት ፍርድ ቤቱ የሚወስዳቸው ግምቶች አሉ። ከሱም side ከከሳሽም side ወንጀሉን ለመፈጸም ያነሳሳው ነገር ምን እንደሆነ፣ አጠቃላይ ቅጣት ማክበጃ ምክንያቶች፣ ቅጣት ማቅለያ ምክንያቶች፣ እነዚህ ሁሉ ተገናዝበው ይሄኛው ቅጣት ብሎ በራሱን የቻለ ቅጣት አወሳሰን መመሪያ አለ። በዛ መሰረት ነው ቅጣት የሚጥለው ፍርድ ቤት። ብዙ ጊዜ እንግዲህ ያው እንደምታውቂው ቅጣት ሲጣል ኧረ አነሰ ይባላል። ግን ብዙ ነባራዊ ሁኔታዎች ግምት ውስጥ ይገባሉ። የቤተሰብ አስተዳዳሪ ነው ወይ፣ ከዚህ በፊት ወንጀል ፈጽሞ ያውቃል ወይ፣ ምናምን ተደጋጋሚ ወንጀለኛ ነው ወይ ምናምን የሚባሉ የወንጀል ቅጣት ከመጣሉ በፊት የሚታዩ የወንጀል የቅጣት ማክበጃ እንዲሁም የቅጣት ማቅለያ ነገሮች ታሳቢ በማድረግ ነው ፍርድ ቤቶች ቅጣት የሚወስኑት እንጂ ሕጉ ባስቀመጠው ተነስቶ አንድ ፍርድ ቤት 25 ዓመት ቀጥቻለሁ ቢል አንደኛ ሕግና ስርዓትም አይደለምና ነባራዊ ሁኔታዎች በሕጉ የተቀመጡ አሰራር system ኦች ስላሉ እነዛን በመከተል ቅጣት ይጣላል። በዛ መሰረት ነው የሚፈጸመው። ቅጣት እንግዲህ ከትንሹ እስከ ከፍተኛው ሊጣል ይችላል። እሱ ብቻ አይደለም፣ በነጻም ሊለቀቅ ይችላል። በነገራችን ላይ በነጻም ሊያስለቅቅ ይችላል። የሚለቀቅበት ሁኔታ ሊኖር ይችላል። ክስ ስለቀረበ ሁሉ ሰው ይቀጣል ማለት አይደለም። የሚያስቀጣ ሆኖ ተጨባጭ ኮንክሪት ማስረጃ ካለ ያው ቅጣት ይጣላል። ደግሞ በሚገባ ወንጀሉን proof የሚያደርግ ማስረጃ ካልቀረበ ያው እንግዲህ ዞሮ ዞሮ ፍርድ ቤቶች የዳኝነት አካሉ impartial ሆኖ ነው ስራው የሚሰራው፣ ገለልተኛ ሆኖ ማለት ነው። ስለዚህ ለሁለቱም ሁለቱንም Both side ከሳሽም ተከሳሽም እኩል ነው የሚያያቸው። የኛው መንግስት ስለሆነ የኛው ግለሰብ ስለሆነ ሳይሆን ሁሉም ሰው በህግ ፊት እኩል ነው ይላል ህገ መንግስታችን እና ይህን መርህ በመከተል ቅጣት ይጥላል። ቅሬታ የተሰማው ወገን ደግሞ ማድረግ ያለበት ወደ ላይ ይግባኝ ይላል ማለት ነው። እስከ ሰበር ሰሚ ችሎት ድረስ በሀገራችን የህግ ስርዓት እስከ ሰበር ሰሚ ድረስ ቅሬታዎችን፣ አቤቱታዎችን I mean በይግባኝ እዛ ድረስ መሄድ እና ጉዳይን ማሰማት የሚቻልበት ህጋዊ ስርዓት ስላለ በዛ ላይ እንግዲህ መብትን exercise ማድረግ ነው ማለት ነው የሚቻለው።
ጥቆማ የሚያቀርቡ ግለሰቦች ይኖራሉ። እነዚህ ግለሰቦች ጥቆማ ካቀረብን በኋላ እኛ ላይ ጉዳት ሊደርስ ይችላል የሚል ስጋት ያድርባቸዋል እና ከህግ ጋር የህግ ከለላ ይኖራቸዋል ወይ ጥቆማ ሲያቀርቡ? ምክንያቱም አብረዋቸው ከሚሰሩ ሰዎች ጋር ሊሆን ይችላል የሙስና ወንጀል ሲፈጸም ያዩት ኃላፊዎቻቸው ሊሆኑ ይችላሉ። በጉልበት በኃይል የሚበልጧቸው ሰዎች ሊሆኑ ይችላሉ ያንን የሙስና ወንጀል የሚፈጽሙት። ስለዚህ የእነሱን የሙስና ወንጀል ለማጋለጥ ሲጠቁሙ እሱን የጠቆመብኝ ብሎ ጉዳት የማድረስም ሁኔታዎች ሊመጡ ስለሚችሉ የህግ ከለላ አለ ወይ? ምንድን ነው የሚደረገው?
ጥሩ ነው። በዚህ ረገድ በጣም ህጋችን እንደውም በጣም far ahead ሄዶ ያሰበ ነው የሚመስለው ህጋችን ማለት ነው፣ በኢትዮጵያ ህግ ማለት ነው። ከምን ይጀምራል? ወንጀል ህጋችን ላይ 444 በጠቋሚዎች ላይ፣ በወንጀል ጠቋሚዎች ላይ ጉዳት ማድረስ ወንጀል ነው ይላል፣ አስቀምጧል ድንጋጌው ማለት ነው። ስለዚህ ጠቋሚዎች ላይ ጉዳት ያደረሰ በወንጀል ይጠየቃል ማለት ነው። አንቀጽ 444 ላይ በግልጽ ተቀምጧል። እሱ ብቻ አይደለም። አዋጅ ቁጥር 699 2003 የወጣው በግልጽ በግልጽ ዝርዝር ነገሮችን ያስቀምጣል። የወንጀል ጠቋሚዎችና ምስክሮች ጥበቃ አዋጅ ቁጥር 699 2003 የወጣ ነው። ይሄ አዋጅ ሁለት ነገሮችን ያወሳል። አንደኛ የጠቋሚዎችን part ያወሳል፣ የምስክሮችንም part ያወሳል ማለት ነው። ምስክሮች የወንጀል ምስክሮች ማለት ነው። X ወንጀል ሲፈጽም አይቻለሁ ብሎ ችሎት ፊት ቀርቦ የሚመሰክር ማለት ነው። ይሄኛው ደግሞ ጥቆማ ወንጀል ተፈጽሟል ብሎ ጥቆማ የሚያቀርብ ማለት ነው። ስለዚህ እስከምን ይደርሳል ይሄ አዋጅ? በነገራችን ላይ modern ነው ለማለት የፈለግኩት ፊት እስከ መቀየር፣ አካባቢ እስከ መቀየር። ለምሳሌ X የተባለው ጠቋሚ እዚህ ቢጠቁም እና ስጋት ይደርስብኛል ብሎ በዛ በህጉ በተቀመጠው requirement መሰረት ከታየ አካባቢው ሌላ ቦታ ሄዶ እንዲኖር፣ not only ኢትዮጵያ፣ ከኢትዮጵያም ውጭ አካባቢ መቀየር፣ ፊት የመቀየር፣ ለጥበቃ የሚሆነው መሳሪያን ሁላ እስከ ማግኘት የሚደረግበት ድንጋጌዎች አሉ። ዝርዝር ናቸው ድንጋጌዎቹ እና ከዚህ በመለስ ግን ይሄኛው የወንጀል part ኡ ነው። አስተዳደራዊ እርምጃዎችም ከተወሰዱበት ለምሳሌ ከስራ ዋስትናው ጋር በተያያዘ ከደረጃ ዝቅ ቢል ወይ ቢቀጣ፣ ብዙ ጊዜ ምንድን ነው የሚደረገው? አንድ ሰራተኛ ባጠፋበት ጊዜ መቅጣት ሲገባ ጥቆማ አቅርበዋል በሚል ሰበብ በመፍጠር፣ ምክንያት በመፍጠር ያችኛዋን ፋይል የማገላበጥ ሁኔታ አለ። ይሄ ምንድን ነው? ማሴር ይላል። ማንኛውም ሰው ጥቆማ አቅርቧል ወይም ለማቅረብ አስቧል ብሎ ጉዳት ለማድረስ መንቀሳቀስ ወይም ማሴር ህገወጥ ድርጊት ነው ይላል አዋጅ ቁጥር 434 97። በዚህ መሰረት የተወሰደ እርምጃ ከስራው ዝቅ ቢል ቢቀጣ ምን ሊደረግ ይችላል? ይታገዳል። የተወሰደው እርምጃ ይታገዳል። ከታገደስ በኋላ ወደ ስራው እንዲመለስ የሚደረግበት አግባብ አለ። ካልተመለሰስ አልመልስም ባለው አካል ላይ ምርመራ ይደረጋል ማለት ነው። መደበኛ የወንጀል ምርመራ ይደረጋል ማለት ነው። ይህን የሚያደርገው ያው ስልጣን የተሰጠው አካል ማለት ነው። ስለዚህ ሰፊ የህግ ማዕቀፍ አላት ኢትዮጵያ። እንደውም አሁን ምንድነው ጥሩ ዜናው፣ ይህ አዋጅ በቂ አይደለም ተብሎ እየተሻሻለ ነው፣ እያሻሻል ነው። የኮሚቴው አባል ስለሆንኩ ይህ የወንጀል ጠቋሚዎችና ምስክሮች ጥበቃ አዋጅ በቂ ሽፋን የለውም ወይም አንዳንድ የአፈጻጸም ክፍተቶች አሉበት በሚል እንደገና draft እያደረግነው ነው። ከፍትህ ሚኒስቴር፣ ከፖሊስ፣ ከፍርድ ቤቶች ጋር በጋራ በመሆን እየሰራን ነውና draft እያዘጋጀን ነው። ስለዚህ ይሄ ደግሞ more የጠቋሚዎችን የምስክሮችን መብት የሚያስጠብቅ ይሆናልና ጠቋሚዎች እኛ የምናስተላልፈው መልእክት ምስክሮች ወንጀልን ሳትፈሩ አጋልጡ፣ ጥቆማን አጋልጡ፣ በወንጀል የተከሰሱ ሰዎችን ሕግ ፊት እንዲቀርቡ ለፍትህ ትብብርና እርዳታ ያው ግዴታም ስለሆነ አድርጉ። ይህን በማድረጋችሁ ደግሞ ለሚደርስ ጉዳት ወር ለሚደርስ ዛቻ፣ ማስፈራራት ወዘተ ሙሉ የህግ ጥበቃ የኢትዮጵያ የህግ ሽፋን አላትና በዛ መሰረት መብታችሁ ይጠበቃል ብለን ማለት እንችላለን።
የሙስና ወንጀል ተፈጽሟል ብለን ብናስብም ጥቆማ ማቅረብ የማንችልባቸው ተቋማት አሉ ወይ?
እውነት ነው። ጥቆማ ማንኛውም ሰው የሙስና ወንጀል ጥቆማ ተፈጽሟል ብሎ ጥቆማ ለመስጠት የሚችለው አንደኛ በመንግስት መስሪያ ቤት፣ የመንግስት መስሪያ ቤት ማለት የመንግስት ስራ የሚከናወንባቸው በህግ የተቋቋሙ የመንግስት ተቋማት ማለት ነው። እስከታች ድረስ የመንግስት የልማት ድርጅቶች፣ የመንግስት የልማት ድርጅቶች ተብለው በህግ የተቋቋሙ የመንግስት የልማት ድርጅቶች። ሶስተኛ አሁን ይሄ 2007 ላይ የተጨመረው በነገራችን ላይ የግል ዘርፍ ነው። ህዝባዊ ድርጅቶች፣ ህዝባዊ ድርጅቶች ማለት ለህዝብ ጥቅም ተብሎ በተሰበሰበ ገንዘብ የተቋቋሙ ማለት ነው ይላል ትርጓሜው። የህዝባዊ ድርጅቶች ማለት ምን ማለት ነው ብሎ ሲያስቀምጥ፣ ስለዚህ ቅድም እንደው ለምሳሌ እንዳነሳ ነው ህዝባዊ ድርጅቶች ተብለው አክሲዮን ማህበር ተሰብስቦ share ገዝቶ ሰው ሁሉ ባንክ አቋቁማለሁ ሲል or ደግሞ የሆነ agro industry አቋቁማለሁ ሲል የውሃ ሽታው ነገር፣ እንዲህ አይነት ነገሮች የመንግስት ጥበቃ ያስፈልጋቸዋል። ምክንያቱም ማህበረሰቡ መንግስትን አምኖ ነው ስንት ሺህ ብር አውጥቶ share የሚገዛው። ስለዚህ መንግስት ይህን ዘርፍ ጥበቃ መደረግ አለበት። በዚህ ዘርፍ ሙስና ተፈጽሞ ከተገኘ ህዝባዊ ድርጅቶች በተባሉ የግል ባንኮች ሊሆኑ ይችላሉ፣ በ share company ነት የተቋቋሙ ሊሆኑ ይችላሉ። ለህዝብ ጥቅም ተብለው በገንዘብ በመዋጮ የተቋቋሙ ለምሳሌ ማይክሮ ፋይናንሶች ሊሆኑ ይችላሉ። እነዚህን መሰል ባህሪ ያላቸው እድርን፣ የሃይማኖት ተቋማትን፣ ዓለም አቀፍ ድርጅቶችን፣ የፖለቲካ ድርጅቶችን ከነዚህ ውጭ ማለት ነው። እነዚህን አይጨምርም። ከነዚህ ውጭ ባሉት ላይ ግን ህዝባዊ ድርጅት የሚለውን ትርጓሜ በሚያሟሉት ላይ ዜጎች ጥቆማ፣ የሙስና ወንጀል ጥቆማ ማቅረብ ይችላሉ።
የግል ተቋማትንስ አይመለከትም? በግለሰብ ደረጃ በርካታ ተቋማት አሉ። ግለሰብ የሚያቋቁማቸው፣ የሚሰራባቸው፣ የሚከፍታቸው፣ በስራቸው ግን በጣም በርካታ ሰራተኞችን የሚያስተዳድሩና የሚያሰሩና እነሱ ላይ እንደዚህ አይነት ወንጀሎች ቢፈጸሙ በጥቆማ መልኩ ወደ እናንተ መምጣት አይችልም፣ ወደ ምርመራ መሄድ አይችልም፣ ፍትህ አያስፈልገውም። እንዴት ነው እሱ?
ጥሩ ነው። በዚህ ረገድ እንግዲህ የወንጀል ህጋችን 865 አንቀጾች አሉት። ከዚህ ውስጥ ሙስና የሚሆኑት ከዛ ውስጥ ወጥተው አሁን 25 ድንጋጌዎች ሆነዋል። ሌሎቹ የተለያዩ የወንጀል ባህሪ ያላቸው የወንጀል ድንጋጌዎች ናቸው ማለት ነው። ለምሳሌ አንድ PLC ብንወስድ፣ PLC የሆነ ድርጅት ብንወስድ ያ እኔም አንድ ሶስት አራት ሆነው የሚያቋቁሙት ነው። More of individualistic ነው፣ የግለሰባዊ እንትን ነው፣ የ public interest የለውም። ቤተሰባዊ ከመሆናቸው nature ኣቸው የቁጥጥር ስርዓቱ more strong ነው። ለምሳሌ እኛ አምስታችን ሆነን እዚህ አንድ PLC ብናቋቁም እከሌ ገንዘብ ያዥ፣ እከሌ ስራ አስኪያጅ እንተዋወቅ፣ ቁጥጥሩ በዛ ለራሱ ሲል ይተጋላ። ግን ይሄ public interest ያለበት ግን ብዙ ጊዜ ምንድን ነው የ public interest የህዝብ ጥቅም የሚለው ነገር አከራካሪ ነው። ምክንያቱም የመንግስት ጥበቃ ስለሚያስፈልገው ነው። ሰፊ ነው እንትኑ domain ኑ ማለት ነው። እና ያ ማለት በ PLC የሚሆን በግል ድርጅቶች ውስጥ ወንጀል ሲፈጸም ያ ወንጀል አይጣራም ማለት አይደለም። ነገር ግን የግልም ቢሆን ወይም ደግሞ የ PLC ም ቢሆን ከመንግስት ሰራተኛ ጋር በመቀናጀት ለምሳሌ ቅድም እንዳልነው የማይገባ ጥቅም ለመንግስት ሰራተኛ መስጠት ቢሰጥ፣ ጉቦ ቢሰጥ PLC ኃላፊ የሆነ አንድ ድርጅት ባለቤት ያኮ የህዝባዊ ድርጅት አይደለም። ነገር ግን ጉቦ ቢሰጠው ይችን እንደው ቶሎ ብለህ facilitate አድርግልኝ ብሎ ይጣራበታል። የሙስና ወንጀል ከመንግስት ስራ ጋር ከተገናኘ ማለት ነው፣ link ከፈጠረ ማለት ነው። ከነዚህ ሁለት ድንጋጌዎች ሶስት ድንጋጌዎች ናቸው የመንግስት ሰራተኛ ወይም የህዝባዊ ድርጅት ሰራተኛ ሳይሆኑ በሙስና ወንጀል የሚጠየቁበት ከዚህ ከ25ቱ ድንጋጌዎች ውስጥ ማለት ነው። ሌሎቹ ግን በመንግስት ሰራተኝነት፣ በህዝባዊ ድርጅት ሰራተኝነት፣ በመንግስት ልማት ድርጅት ሰራተኝነት የሚፈጸሙ ናቸው። አብዛኞቹ ሁለት ድንጋጌዎች የመንግስት ሰራተኛ ሳይሆኑ መስሎ በመቅረብ ይሄን አስፈጽማለሁ በማለት የሚፈጸሙና ከመንግስት ስራ ጋር በተገናኘ ከሆነ የመንግስት ሰራተኛ፣ ህዝባዊ ድርጅት ሰራተኛ ባይሆኑም በፈጸሙት ከመንግስት ስራ ጋር በፈጸሙት ድርጊት በሙስና ወንጀል የሚጠይቁበት አግባብ አለ። ከዛ ውጭ ግን ወንጀል ከተፈጸመ እንደ ማንኛውም መደበኛ ወንጀል በዛ መልኩ የሚጣራ ነው የሚሆነው ብለን ነው የምናየው።
የሃይማኖት፣ የፖለቲካና NGO እነዚህ የሚባሉ አደራጀቶች እዛ ውስጥም ሙስና የለም ማለታችን አይደለም። Normally ምናልባት እችኛዋን ከዚህ በጣም ትላልቅ ተቋማት ናቸው። በተለይ ሃይማኖት ድርጅቶች በጣም ብዙ የህዝብ ፍላጎት የሚመላለስባቸው area ዎች ናቸው። ነገር ግን ከዚህ ከመንግስታዊ ቁጥጥሩና public size ኡ አንጻር በሀገራችን ህጎች በሙስና ወንጀል የማይካተቱ ተቋማት መሆኑን መረዳት ነው በዋናነት። ምናልባት ህዝባዊ ድርጅቶች ብለን ቅድም ካልናቸው የዛሬ 2 እና 3 ዓመት በፊት አካባቢ ይመስለኛል ህዝባዊ ድርጅት በዚህ ሙስና አይጠየቁም ነበር፣ በተለይ እነዚህ ባንኮች በተለያየ መልኩ። ስለዚህ በዛ ላይ የነበረው የህዝብ ጥያቄ በጣም ሰፊ ነበር። Normal ይሄ ከተጠና በኋላ እንደ ማንኛውም መንግስት ተቋማት፣ የልማት ድርጅቶችና ህዝባዊ ድርጅቶች ሆኖ አሁን ሶስቱ በሀገራችን ያሉ አደረጃጀቶች በአሰራራቸው ሙስናን ድርጊት ያለባቸውና የሚካተቱ ከሆነ በዚህ በሙስና ወንጀሉ የሚጠየቁ ሰራተኞች፣ አመራሮች መሆኑ ተገልጿል። ምናልባት ቅድም ካልሻቸው ከዚህ የማይጠየቁ ተብሎ ከተገመቱት እነዚህ ሃይማኖት፣ የፖለቲካና የ NGO አደረጃጀቶች ከሙስና ነጻ ናቸው ማለት ሳይሆን ሙስና አይነት ሲፈጸሙ የራሳቸው የህግ አጠያየቅ እንዳላቸው ለመገንዘብ ተለይቶ የተቀመጡ ናቸው። ምናልባት ወደፊት ከሀገራችን ደረጃ ሁኔታ ልክ እንደ ህዝባዊ ድርጅቱ ተጠንቶ ወደዚህ የማይካተቱበት ሁኔታዎች የሉም። ነገር ግን እዚህ ውስጥ ያለው ድምጾች በጣም ብዙ ናቸው። የህዝብ ፍላጎቱ በጣም ብዙ ሙስናዎች እንደሚፈጸሙ ይመጣሉ እና የዚህ አይነቶችን ቅድም ከጥቆማ አንጻር screen ተደርጎ ሲመጣ በአሰራሩ በትክክል ማሄድ ወዳለባቸው ሁኔታዎች ማሄድ እንዳለባቸው የምንመራባቸው ሁኔታዎች ይኖራሉ። ተቀብለን የማመርመር የማሄድ ሁኔታዎች የለም። Normally ምን ማለት ይቻላል፣ ከህጋችን አንጻር እነዚህ ያልተካተቱ ናቸው ብለን ብናስቀምጠው ይሻላል እንጂ የሙስና አሰራሮች exercise አይደረጉባቸው ማለት አይቻልም።
የሙስና ወንጀል ጥቆማዎችን ህብረተሰቡ ወደ እናንተ በምን መልኩ ያድርስ?
እንግዲህ ጥቆማዎች በተለያዩ መንገዶች ለኮሚሽናችን ይቀርባሉ። በአካል የሚመጡት በአካል መምጣት ይችላሉ። ሁለተኛ በስልክ ለምሳሌ 011 552 7792 በዚህ direct ካሉበት ሆነው direct በዚህ መጠቆም ይችላሉ። ሌላው 011 553 38 52 በዚህም ቀጥታ ስልክ direct ጥቆማ መስጠት ይችላሉ ጠቋሚዎች። ሌላ ፖስታ address አለን 34798 እንዲሁም ደግሞ 34799፣ ይህም የጥቆማ መስጫ የፖስታ አድራሻችን ነው።
0935 94 75 33ን በማንኛውም ጊዜ ደውሎ ሙስናና ብልሹ አሰራርን መጠቆም ይቻላል። ኢሜል አድራሻ corruptionreportethiopian@fiac.gov.et ነው። በዛ ህዝባችን በእነዚህ አማራጮች እየተጠቀመ ጥቆማ ማድረስ የሚቻልባቸው ሁኔታዎች አሉ።
ተመልካቾቻችን፣ በተከታታይ በሁለት ክፍል ይዘነው የነበረው ውይይታችን በዚሁ ነው የሚቋጨው። በቀጣይ ከሌላ ሀሳብ ከሌላ ርዕሰ ጉዳይ ጋር የምንመጣ ነው የሚሆነው። እስከዛው ሰላም ቆዩልን። ፕሮግራሙን አዘጋጅቼ ወደ እናንተ ሳደርስ የነበርኩት እኔ ካሳነሽ ፈንታሁን ከመላው ስቱዲዮና የስርጭት ባለሙያዎች ጋር በመሆን ነበር። መልካም ጊዜ።